ብላችሁ ጥፋት አታርጉ ሩታ ጋ ማለት ነው። መጀመሪያ ሲጀመር አብርሽ ከመሬት ተነስቶ ጽጌን ይዞ ሽርሽር ባይድ ሽርሽር ሂዶ መልሶ ደግሞ ቡታጀራ ሂዶ ከእሷ ጋር መኝታ ቤት እየሆነ እንደዛ ያን ሽርሽር ባይድ ሩታ አብርሽ መጀመሪያ እቤት ቢኖር ትዳሩን አክብሮ ትዳሩን ወዶ እቤት ቁጭ ቢል ሩታዬ ከቤት አትወጣም። መነሻው ያጠፋ ማን ነው? አብርሽ ነው ማለት ነው። ሲቀጥል ከዳኒ ጋር ሲታረቁ አብርሽ ይቅርብን፣ እነዚህ ልጆች ከህይወታችን እናውጣ ተው ስትለው ምንድን ነው ያላት? ግዴለሽም ችግር የለውም አይደለም ብሎ ያስታረቃት። ካስታረቃት በኋላ እዚህ ጋር ሩታ ምንም አይነት ጥፋት የለባትም። ጥፋት ሩታ ጋር ማንም ሊያደርግ ከቤት የወጣችው ወዳ አይደለም፣ ትቷት ነው ሄደው ሳይነግራት እየዋሻት እንዴ ተኝተሽ ነበር እያላት እኔ አልተኛውም ነበር አለውኝ ነበርኩኝ እያለችው አይደል ከጽጌ ጋር ሽርሽር ሄደ። እኔም እንደ ሩታ ነው ማድረገው፣ ምክንያቱም ሳልተኛ ተኝተሻል። ጽጌን ይዞ እየተሽከረከረ ከጽጌ ደግሞ አልፎ መጥቶ ደግሞ የበፊት የነበረችው ፍቅረኛዋን ቪዲዮ መልቀቅ፣ ከዛም በኋላ ደግሞ ሚስት የት ሀገር ነው እህቶች እስቲ ንገሩኝ፣ ሚስት ከሴት ጋር የምትዋዳደረው ማለት ነው። እሷንም ሩታ ከዛስ በኋላ መጥቶ ፍቅርን እቤት ማስገባት ምን ይሉታል? ፈቶ ማውረድ ምን ይሉታል?
እባክሽ ራሱ ራሱ ነው መለየት ፈልጓል፣ ያስታውቃል።
ይሄ መለየት ከፈለገ ማለት ነው። መጀመሪያም እውነቴ ነው የምላቸው አንዳንድ ሰዎች በትክክል ገብተዋቸው ነበር። ሩታ ለንግድ ነው ያመጣት። ምክንያቱም ነገም ዛሬ ሩታ አትወድቅም መቼም ቢሆን እና እኔ እዚህ ጋር የምናገር ነገር የፈለግኩት አብርሽ የፈለገ ነገር ያድርግ፣ ግን ለሩታ የሚጻፍላት comment ለምንድን ነው የሚደልተው? ዛሬ በጣም ብዙ comment አለ። ሩታና አብርሽ መለያየት የለብንም የለባችሁም፣ እናንተ ተለያይታችሁ ማየት የለም። ግን ምን አይነት ህግ ነው የእሷን የሚደልተውን የሚያናደኝ ነገር ማለት ነው። እኔ ስንት ጽፍ ያለው አሁን ሩታ ጀግና ነሽ በርቺ በርቺ ያልኩበት ጨርሶ ተደልተዋል።
ካሜራ ማኑ ነው መሰለኝ፣ እሱ አይመስለኝም።
ለዛ እኮ ነው እንጂ የሀገር ነበር የተጻፈው comment።
እኔ ራሱ ስንት ነው የጻፍኩት ማለት ነው። በተለይም ደግሞ የሚደልተው ምን እንደሆነ ታውቃላችሁ እህቴ? እውነቴ ነው የምላችሁ። ሩታ ጀግና፣ በርቺ፣ ጠንክሬ፣ አይዞሻለን ከጎንሽ አንበሳ ነብር የሚለውን ጠራርጎ ይደልተዋል። ለምን አብርሽ በዚህን አክል ራሱ እንዲወርድ ያደርጋል? በዚህን አክል ደግሞ እንዲያሰድባት ለምንድን ነው የሚፈቅደው ማለት ነው? ምን አርጋ ሩታ ለእሱ ስላለቀሰች በፍቅር እኮ ማልቀስ እኔ እንጃ ይሄን አክል ያደርጋል ብዬ አላምንም። እኔ አፈቀረችው እንጂ እኮ ሌላ ነገር እኔ እንደው አብርሽ እስከ መጨረሻ ጠብቄ ማለት ነው እውነት ከሩታ ከተለያየ ሩታን እንደዚህ አርጓት ከሄደ ነገ ለፍቅርም እንደማይሆን ነው ምነግራችሁ ማለት ነው። ምክንያቱም
አልተኛም ዛሬ ስኮምት ነው የማድረው። የምር ነው እንዲህ እንደተናደድኩኝም አልቀርም።
እናንተ
ሩታ ከመጀመሪያም ጀምሮ ማለት ነው እውነቴ ነው የምላችሁ ሌላ ምስጢር አለ። እምቢ ካለ አብርሽ ይሄ ነገር አያምርብኝም እንደዚህ አርጊያታለሁ ካለ እኛም ደግሞ የተደበቀ ምስጢር እናወጣለን። ሩታ መጀመሪያ ሚዲያ ላይ ራሱ ስትመጣ የተባለችው ነው ተውኝ የተባለችው እንጂ ምንም አይነት ነገር የተሰራ ነገር የፍቅር ጥያቄ ራሱ እውነቴ ነው እሱ አይደለም ያቀረበችው፣ ተውኝ የተባለች ነገር ነው። እዛ ሄደሽ አርጌ የተባለች ነገር ነው። ግን በዚህን አክል ሴት ልጅ መገፋት ማለት እኔ እንጃ በጣም ነው የሚያሳዝነው። ዛሬ ወይስ የፍቅር አድናቂዎች ለዝሙት አይዞህ ጀግና ስላሉት ነው? እኛ መቼ ጀምረን ነው? እውነቴ ነው የምላችሁ እኔ አብርሽን ሳቀው 7 subscribe ነበረው፣ ስምንተኛ subscribe እኔ ነኝ ማለት ነው። አንድ ቀን እንደዚህ ነገር አይቼበት አላውቅም። አሁን በሩታ ላይ የሚያደርገው ነገር እኔ እንጃ እየተከታተለን እየደከመን share ስናረግ እንዴ እውነቴ ነው የምላችሁ ሞል ከሄድን ማለት ነው ልቤኖችን እየለመንን share እያደረገልን
ተነሳ አይደል እንደ ጉድ ያገኘው 300,000 ረሳው እኮ።
እኔ እውነቴ ነው የምላችሁ እህቶች፣ እቤት በአብርሽ የመጣው ማለት ነው ቴሌቪዥን እንዳልከፍት ተደርጊያለሁ ከመዳም ቤት ከምሰራበት ቤት ማለት ነው። እሱን subscribe ያደርጋለሁ እያልኩኝ ማለት ነው። ለእኛ ይሄንን አይገባንም፣ ግን ቢሆንም በዚህን አክል አድግ ያለው ማለት በጣም ይደብራል። እውነት በጣም ያስጠላል። በዚህ ልክ በስነ ስርዓት ካልፈለጋት እንዴት ተብሎ ነው እህቶች በ15 ቀን ወይም በሳምንት የሰው ልጅ ፍቅሩ የሚወጣለት ማለት ነው? በቃ ስርዓት ካልፈለገ ልጅቷን አለማሳደብ። እሷ ስትናደድ እንደዚህ እንደዚህ ነገር እናገራለሁ ብላለቻ። ጸባይዋን እያወቀ በስነ ስርዓት ቤተሰብ አላት፣ የላከውን ሽማግሌ ያላ ዛሬ በሜሪ ሳይሆን ተለያየን የሚለው እናት አባት አቅርቦ አው ተለያይተናል ይበል፣ እኛም እናምናለን። እሱ ከፈለገው መኖር መብቱ ነው፣ የሚከለክለው የለም። ግን ልጅቷ የሚሰጣትን comment ለምን ይደልትብናል? እኔ የሚያናደኝ ይሄ ነው።
ፍትህ በሉ ሁላችሁም በየገስቱ ግቡ።
ፍትህ ለ comment ኤ የምር አልተኛም ዛሬ ያበጠ ይፈንዳ።
ካሜራማኑ ነው delete እያደረገ ያለው እያሉ ነው እኮ።
ካሜራማኑ delete የሚያደርግ ከሆነ የእኛ ልጆች ለምን ቪዲዮ ያሰሩም? ለምን ቪዲዮ ያሰሩም? ባቤላ ማለት ነው።
ሰሩበት በ guest ላይ
እኮ ለምን አሰሩበትም? ለምን ይደልታል? እሱ ምን ቤት ነው እና የሩታን comment የሚደልተው?
ዛሬም ተደለተ።
ዛሬ
ሜሪ ጻፍሽላትም እንደ comment ሂጂና ጻፊላት።
ውዴ ቪዲዮ ለራስ አላየውም።
Comment ጻፊላት እንዳለ ፍቅር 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 ይላል። 8000 ሙሉ ወደፊት ወደፊት ተናድጄ ነው የወጣው።
እና ሸክለሁም ሀይዋኔን ኩላ
ያኔ በቃ ሰው እንደሌላት
ዝም በሉ። የእኛ ሰው ሙቷል። አንድም ገብቶ ሩታ ላይ የጣፈ የለም።
አለን ወደ እንሄዳለን። ተውን በእናታችሁ።
የምር ውድ ያለማየትሽ ነበር መጀመሪያ ሰዓት ላይ ባየሽ ነበር። አንድ የለም
ለሙዬ ነበረ። እኔ መጀመሪያ ላይ ስልኬ
በጣም ነው የተናደድኩት። የምር በጣም ነው የተናደድኩት። እኔ እንዴ
ለምለም ስምኝማስ ቪዲዮ ሲለቀቅ ማለት ነው መጀመሪያ በእጄ እኔ በእጄ ስልኩ ነበረ ገብቻለሁ። ስገባ ማለት ነው አብርሽና ሩታ መለያየት የለባቸውም። ስንት የሚያለቅስ ነበረ መሰለሽ። አሁን እሱ የለም ተደልቷል።
ወደ ስር ሄዶ ይሆናል። 8 እንዳለ እኮ ፍቅር ወደፊት ፍቅርና አብርሃም ወደ ወይኔ ልቧ ለካ ሰው አይወደኝም እንዳትልና ልቧ እንዳይሰበር
መጽሐፍ እኮ እንጽፍላታለን። ችግር የለም እኮ አሁን
Comment እኮ በጣም ብርታት ይሰጣል፣ ጉልበት ይሰጣል comment።
ሩትዬ ወተሽ ግቢ ስስቴ።
አሁን አሸሸ ገዳይ ቢሉ እኮ ነገ ጠዋት እኮ እንደ ሚጥሚጥሚጣ እየነሰነሱ ነው የሚነፋጠጡት። የዛሬውን ደስታችሁን አትዩ። ዛሬ አጨፍሩ፣ ነገ ታለቅሳላችሁ። ወንድማችን ምን ላይ ያረፈ ብላችሁ፣ ወንድማችን ፉፉ ምን ላይ ያረፈ ብላችሁ እዘኑለት። Okay፣ አታጨብጭቡ። እዚህ አብርሽና ፍቅር ወደፊት ሲያምርሽ ይቀራል። ደግሞ አብርሽ የፍቅር መቼም አይሆንም። ገባችሁ?
እንዴት አይጥና ድመት አንድ
ቆርታዬ እንኳን ባይሆን ከእሷ ጋር መቼም አይሆንም።
ተለያይቶ እንዴት አንድ ቤት ይኖራሉ? ስም ውስጥ
ሩትዬ ራሱ ባይሆን ተሷ ጋር መቼም አይሆን መቼም።
አብርሃምና ሩታ እኮ አንድ ላይ
አዎ ሜሪ ደግሞ ምን አለች? ቤት ውስጥ አንድ ላይ ነው የምትኖሩ ጎን ለጎን።
ተውን ባካችሁ።
እሷ ራሷ አንድ እባብ ናት። እውነት አውቃ ነው የምታስ እኔ ግንኙነት አላቸው።
ዛሬ ማናዳኛለች ይኸው እንትና እኮ ተናግሯል እኮ ስሩ ሀበሻ ወንድሟ ነው ብሎ ወንድሟ አይደለም፣ ወንድሟ አይደለም፣ እሱ ዝም ብሎ ተባባሪ ነው። ግን ተባባሪ ስለሆነ ብር ከፍላኝ ነው ይሄን ስራ የምሰራው ብሎ ታርፋለህ አታርፍም ሲለው አላርፍም እሰራለሁ፣ መብቴ ነው፣ እስታዘዘችኝ ድረስ እሰራለሁ። ሂዱና አዳምጡ ስሩ ሀበሻ ላይ ቪዲዮ ለቀቀው ላይ የሚለው
እንዳትሄዱ እንዳትሄዱ። እሱ ሰውዬ ውሸተኛ ነው። ባለፈው ማለት ነው ምን እንዳረገ ልንገርሽ። አንድ ያዳምጪኝ please። ባለፈው ምን እንዳረገ ልንገራችሁ። ውሸታም ናቸው YouTuber ኦች ጋር አትሄዱ። የአብርሽ መኪና ላብረሪቲ ነው ምናምን ይነዋ title ኡ አስይዞታል ዳኒ ዱባይ እሱን አስይዘው ነው የሚሄዱት ብሎ ኤርፖርት ነው ወይ የደወልኩት ብሎ አውቆ እያሽቃበጠ ነበር። ስለዚህ YouTuber ኦች ሌባ ናቸው።
ውሸታ ውሸቱን ነው። ረሳ ያስይዝም።
ዛራ ያንቺ አሁን ተለያዩ ብለሽ ታምኛለሽ?
አላምንም። ምክንያቱም አንድ ቤት እያደሩ እንዴት ነው ተለያዩ ብዬ ማምነው? እሷ ለምን ይሄንን አልፈልግም ያለችው ምክንያቱ ምን እንደሆነ ልንገርሽ ማሬ። ሴት የሚባል ነገር ካይኑ ካላወጣ ከሱ ጋር አልሆንም ብላ ቁርጡን ስለምታውቅ ነው እንደዛ ያደረገች። Because አሁን እሺ ብላ ብትገባ ማለት ነው ሄዶ ነገም አሁንም ያችንም ሴት ያመጣታል፣ በዛችም ሴት ይለካከሳል፣ ያችንም ያመጣል። ገባሽ? ያ ነገር እንዳይሆንባት ነው። ያ ነገር አይደለ ጭንቅላቷ ላይ የተመረዘው የታመመችው። ሁለተኛ እንዳትታመም ለራሷ ጥንቃቄ ማድረጓ ወድጄዋለሁ። መስዬ አይለያዩም መቼ ግድ የለሽም።
አዎ እንትና ፍቅርና አብርሃም ወደፊት እያሉ promise ሰርላት promise ሰርላት እያሉ እንደዚያ ሶስት ፊት ስላረጉት አንደኛ መልስ ላይጥና ለድመቶቹ ነው ይሄ መልስ። ሲቀጥል ደግሞ አብርሃምና ሩታ መቼም አይለያዩም። የምሬ ነው የምላችሁ፣ አይለያዩም፣ አይለያዩም።
መልዕክት አስተላልፍ ያለው አላህ ከደረሰልኝ ሩታዬ ቲክቶክ እንድትከፍት please አድርሱልኝ ብያለው። አሁን እሷ ቲክቶክ ብትከፍትልኝ አቤት ደስታዬ። ዛሬ
እርጉዝ አይደለችም። የምን እርጉዝና ነው የምትሉት እናንተ? እርጉዝ አይደለችም። ዋይ እንዴ ጉድ እኮ ነው።
ቆይ እልቅንስ እንትና አንቺ ዛራ እልቅ ቤተሰቦቿ እንዲመጡ ቤተሰቦቻቸው እንዲመጡ ለምን አታረጉም እናንተ አሁን ተባብራችሁ? ይሄ ነበረ ጥሩ።
እንዴት የት ነው
ይመጣሉ እኮ መግባታቸው እኮ አይቀርም።
ቆይ ስሙ ስሙ፣ ገና ድራማ እኮ አላለቀም። ይሄ እንደ አዲስ ገና ድራማ እየሄደ ነው። ገና ነው።
ድራማውን ተውት፣ ድራማውን ተውና ለቀንስ ቤተሰብ ቢገባባቸው ምናምን
እነሱ ድራማ ገና
ድራማ ተሰሩ። ፉፉ ለምን ቪዲዮ አይለቅም ታዲያ? ቆይ እሺ፣ ፉፉ ለምን ቪዲዮ አይለቅም?
አላወቀበትም እኮ ፉፉ አያውቅም።
ኧረ እናንተ ሰዎች ተው፣ ድራማ ነው አበሉ።
ፉፉ ተወርቷል። በውስጥ ያወራው ሰው አለ። ፉፉ ምን እንዳለ ታውቃላችሁ? ለምን ቪዲዮ አሰራም አንተስ ለምን አታድግም ሲባል ፍቅር እኔ ቪዲዮ በሰራው ሰዓት ፍቅር ትሰደባለች እና ፍቅር ልትሰደብ ደግሞ እኔ አልፈልግም ቪዲዮ አልሰራም ብሏል።
ኧረ ልንገርሽ እልቅንስ ማለት ነው። ቤተ እናቲቱ እኔ ያስታርቃለሁ እያለች አልነበር? አባት አላቸው እኒህ ልጆች የምር ሆኖ እሱ አሁን ነገ ከነገ ወዲያ ጠቅሎ ለዚች ቀለበት ቢያደርግላት ምንድን ነው የምትሉት? ድራማ ነው ስትሉ ውሸት። ድራማ ድራማ አይደለም።
እኮ እኔ የምለው
አሁን surprise ኡ ምንድን ነው? ቆይ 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 surprise አለ ተብሏል። አሁን ምንድን ነው surprise ኡ?
ሌላዬ ማለት ነው። ቪዲዮውን ታየሽ ማለት ነው። እኔ ቪዲዮውን በደንብ አይቼዋለሁ ማለት ነው። ሩታዬ ማለት ነው ከአብርሃም ጋር ትሆኛለሽ። እሱ ሌላ መልስ ምናምን ሲሰጥ ማለት ነው ታያችሁ። ሩታዬ ሳቀኝ ነበረ። እንዲሁም ደግሞ ይቺ ወፋር ሴትየዋ ደግሞ ማለት ነው አመመሽ ስትል ሰምቻታለሁ። ምን ለማለት ፈልጋ ነው? ግረግታለች ወደ baby ምናምን እንደዛ እንደዛ አለ እንዴ ንገሩኝ
እየተባለ ነው እኮ።
እውነት ያርገው፣ በእውነት እውነት ያርገው ነው የምለው።
ኧረ የለም ኧረ የለም እናንተ
እውነት ያርገው በእውነት ከሆነ ማለት ነው።
እንዴ በቀደም የሄደ ጊዜ የለም ተብላ የለ እንዴ? ሆስፒታል የገባ ጊዜ የለም ተብላ የለ እንዴ? ጠይቃት ዶክተሯን።
ያ እኮ ስንት ወሩ አይደል?
አይደለም እንዴ? ኧረ በቀደም የሄደ ጊዜ ያመማ ጊዜ ሆስፒታል
ስሙ
ወይዬ ወይዬ
እንዴት ናቸው?
ደህና ነን። እንዴ ሰው ያልሽ እንዴት አስልተኝ ነው እንዴ?
እናንተ comment ዩቱብ ላይ ጽፋችሁ የመጣችሁ አለ ሄዱና እዩ እስኪ። የኔ ብቻ ነው ወይስ
የለም? ደልቶብኛል።
የለም።
የለም የለም።
ለምን
ነድር
ሩታ ሩታ ሞልቶ ነበር። አሁን ሁሉም የለም። አይቼ እኮ ነው የመጣሁት። ለምንድን ነው የምደመሰሰው ግን?
አብርሃም ወይ ደግሞ ይሄ አቤላ ተብዬው ማለት ነው። ይሄ ናለው በጥፍ ይበጥሉልኝ
እና ለምን ይደመሰሳላ እንዴ? ሁሌ እኮ ነው የምደመሰሰው። ለምን እንጂ ስፈልገው ስፈልገው comment ኤ የለም።
መልሳችሁ ጣፉ
ምን ነው
አሁን በሌላ ስልክ
የለም እኔ ራሱ ይቻለ የለም ሀዊ እንዲያውም እኔ የጻፍኩት
እኔ እኮ የብቻ ይመስለኝ እኮ ነው። ቆይ እስኪ ልጠይቃችሁ ብዬ እኮ ነው።
የለም የራሱ እጀው ልቅ እስኪል ከቪዲዮ መጀመሪያ እስከ መጨረሻ ድረስ ጽፌ ጽፌ አሁን ባዶ ነው። ሀቢብቲ
አዎ ጭራሽ የለም። አሁን comment ውስጥ ገብቼ እንደ ሩታ የሚል እንኳን የለም ነበረ እኮ መጀመሪያ ሁሉም ሩታ ነበር። አሁን ግን የለም ጠፍተዋል። ምን ነው
እህቴ እኔ 8 ጽፌ ማለት ነው 8 በጻፍኩት አንድ ፍሬ ብቻ አለች ማለት ነው። እሱንም ካልደረሰው
እና በዚህ የምንናደድ መስለህ ነው ወይ? እኔም ሂጄ 10 የ20 የሚሆን እጽፋለሁ። ስነ ስርዓታችሁ
አልተኛም። ስጽፍ ነው የማድረው። የምሬን ነው የምላችሁ። አልተኛም ዛሬ ያበጠ ይፈንዳ።
ለምንድን ነው የምደመስሱት comment ኡ?
ተደልቷል። ግቡና ጻፉ።
ቁጭ ብዬ ማለት ነው ጻፍኩ እዚህ ጋር ግን ምንም ጥፍት አረጉት። የጥፋቸው የሚያጥፋ
ደግሞ እየመረጡ
እኔ ግራ የገባኝ ማን ነው የሚያጠፋው? ለምን ስድቡ ሳያጠፉትም? እንደዛ ከሆነ ፍቅር የሚሰድባ
እኔ እኮ እሱ እኮ ነው። ለምን እሺ ስድብ አያጠፋም ታዲያ? ዝም ብሎ comment ብቻ ነው የማጠፋው የሚያጠፋው? ደግሞ ለምንድን ነው በሩታ ጋር ሲሆን ሁሌም የሚያስጠፋ?
ስለምታሸንፈው ነዋ።
በሱ ራሱ share ባደረገው ራሱ ጠፍቷል። Comment ካያችሁ የለም ጠፍቷል። በሱ ቤት ራሱ
ይህ ግን ይቺ ካሜራማን አቤል ሳይሆን አይቀርም። እንደዚህም
ምንድን ነበር በሱ ቤት የተጻፈው comment ኡ?
እሱ ራሱ ሩታ ሩታ የሚል የነበረ ሁሉም አጠፋ። ዛሬም ራሱ ጠፋ። እስከ 2000 ምናምን የነበረ comment መጀመሪያ ላይ አይቼ ነበረ። እኔ ራሱ ሩታ ብቻ ነበረ፣ የለም።
አንድ የለም። ደግሞ ገብቼ ሞላዋለሁ። አለቀውም መድኃኒዓለም።
ልንገራችሁማ አላህ ካለ እንትና ማርክ ይመጣል። ማርክ 200K ሲገባ ይመጣል። እንድታስታውሱ እንነግረዋለን። ማርክ ለምንድን ነው የሩታ appreciate ያደረግንበትን comment የሚያጠፉብን? ለምንድን ነው? በሩታ YouTube ነው የጻፍነው፣ በሱ YouTube አልጻፍንም። ለምን እንደዚህ ያደርግብናል ብለን ማድረግ እንችላለን፣ መናገር እንችላለን። ደግሞ የቡታጅራ YouTuber ኦች አሁን ማታ ይገባሉ። ለመልካምም እንነግራታለን comment ለምን እንደሚያጠፋ።
መልካም መልካም ራሳ ምን እውቀት አላት? ትንሽ ቆይታ ነው የምትሳደብ እንጂ ውሸታም ናት እሷ ራሷ ዛህራ አንቺ ደግሞ።